Guys፣ እንዴት ናችሁ? ደህና ናችሁ ወይ? እኛ እግዚአብሔር ይመስገን በጣም ደህና ነን። ሰሞኑን ያው ትንሽ ጉንፋን አሞኝ እንደነበረ ታውቃላችሁ። በጣም አሞኝ ነበር by the way በጣም ማለት ነው። እና እግዚአብሔር የተመሰገነ ይሁን። አሁን በጣም ደህና ነኝ፣ ለውጥ አለኝ። ያው ጨርሶ ባይተወኝም በጣም ለውጥ አለኝ። እግዚአብሔር ይመስገን ደህና ነኝ። እንዴት ናችሁ እናንተ? ሁላችሁም በያላችሁ በሰላማችሁ ይብዛልኝ። ባለፈው እንግዲህ አሞኝ ሻይ እንኳን አፍላልኝ ብዬው እንደዛ ራሴን አሞኝ አይታችኋል አይደል? ምን እንዳደረገኝ በልበላ ከተትኩኝ ብሎ ቅጠል ከቶ እንዴት እንትን እንዳለኝ የምፈልገውን በዝንጅብል የተፈላ ሻይ እንዳልጠጣ አድርጎኛል ማለት ነው። ቀዝቅዞ by the way ከእንደገና ተሙቆ ምናምን የጠጣሁት እና ከቪዲዮ በኋላ ሶሱ ግን የከተተበት የጤና አዳም ቅጠል ነበረ ለካስ እኔ በልበላ ነው የመሰለኝ። ደግሞ እንደዚህ በማንኪያም ላመጣው ስል አይታችኋል፣ ወደ ላይ ሊመጣልኝ አልቻለም እና በጣም ሰቅጥጦ ነበር እና ሰው እንግዲህ ያንን ሰርቶኛል አሞኝ እንኳን ማለት ነው። እና ዛሬ እኔ ምን ልመልስለት ብዬ ሳስብ ጉንፋን እንደታመምኩኝ የሰሙ ሰዎች ከጎጃም የሚመጡ ሰዎች ነበሩና ኑግ እንግዲህ ይሄ ጎጃም አካባቢ ወደ አማራ ክልል ስትሄዱ ኑግ እንደዚህ ይወቀጣል። ስኳር አለው፣ ጨው አለው፣ ከቆሎ ጋር ነው የሚበላው እና ይሄንን ይዘውልኝ መጥተው ነበር። አፍልተሽም ጠጪው ምናምን ብለው ማለት ነው። እና ከዛ አጋጣሚ የሚመጡ ሰዎች ነበሩ። ሰው ስለዚህ ባባ እንደዚህ አይነት ነገር አይቶ አያውቅም። እኔ እንኳን ድሮም አውቀዋለሁኝ አይቼ አውቃለሁ ከዚህ በፊት። ሰው ግን እሱ አይቶ ስለማያውቅ የማደርገው ነገር ምንድን ነው? ጭቃ እየበላው ነው ነው የምለው። ስለዚህ ምን እንደሚል ነው የማውቀው። ዝም ልበለው ጭቃ ነው ልበለው አልሆን ነው ብቻ ግን እስኪ እስከ መጨረሻው እንደ ሙዱ ማለት ነው። ግን በተአምር ይህንን አይቶ ስለማያውቅ ኑግ ይሆናል ብሎ አይጠረጥርም። ኑግ ራሱ የሚያውቀው እንትኑን ነው። ይህንን ምንድን ነው ራሱን ፍሬውን ብቻ ነው እንጂ የሚያውቀው ይህንን አያውቅም። እና እንግዲህ የሚያሳየውን reaction እናያለን። ቁጭ ብዬ መብላት እጀምራለሁ። እሷን መምጫው ስለደረሰ ሲመጣ የሚያሳየውን reaction እናያለን ማለት ነው። ካሜራ ልደብቅ፣ እስከ መጨረሻው ተከታተልኝ።
ሰላም አይለ፣ ፍቅር አይለ፣ ጸጋ አይለ፣ ጥላ አይለ፣ ፍቅር አይለ፣ መውደድ አይለ፣ አምላኬ ሆይ።
ወየ ወየ።
ምን እየበላሽ ነው? እስኪ
ጭቃ አምሮኝ።
እየቀለድሽ አይደለም መቼስ።
ኧረ ጭቃ ነው እሺ።
ነይ እስኪ በማርያም። ይህ የወካ አንቺ ትል ቢኖረውስ ምንድን ነው? ኧረ ተይ በእናትሽ እማዬ፣ እንዴ ማርያምን እቀሰቅሳለሁ።
ይጣፍጣል እኮ ይሄ ዋልካ ጭቃ የሚባላል እና እሱ እንዴ ጭቃ ትበላለህ እንዴ አንተ?
እስኪ አቅምሽ። አንቺ እየበላሽ እንዴ ችግር አለ። ከዛ አቅምሽኝ በማርያም በማርያም።
እንዴ ጭቃ እኮ ነው። አንተ ምን ያደርግልሃል? እኔ እኮ በቃ ስለምወደው ነው።
ትንሽ እስኪ እንዲች አድርጌ ጥቅምስ በማርያም።
ድሮ በሕፃንነት የበላ ነበር። አንተ መቼ ጭቃ በልተህ አደግክ?
በማርያም በማርያም።
ማርያምን አንተ ጭቃ በልተህ አላደግክም። እኔ ግን ድሮ በልጅነታችን እንበላ ነበር።
ሽቶ አይነፋም። እስኪ ትንሽ እንዲያስቀምሽ።
እንዴ ጭቃ ትበላለህ እንዴ አንተ?
አንቺ እየበላሽ አንዴ ምን ችግር አለ? በማርያም ይኸው ለደርሽው ወይኔ ወይኔ እማዬማ፣ ኧረ ጭቃ መብላት ጀመረች። በማርያም በማርያም።
እኔም ላይ በግድ
ጭቃ እየበላሽ ነው ማ ማርያምን እንዴ በሳህን አድርገህ።
እችን ጭቃማ ሳላበላህ ዛሬ።
ማርያምን ለቂኝ።
እኔ እኮ አልችልም። ማርያምና እኔ እኮ አልችልም። ቁጭ በል። ድሮ እኮ እኔ አንተን ማሸነፍ እችል ነበር።
በማርያም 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 ስሙት ስሙት በማርያም።
አንድ ጉርሻ። ጭቃ እኮ ነው። ትል ቢኖርበት ነው፣ ሌላ ምን ይኖርበታል?
እሺ ትል በማርያም ልኪኝ በማርያም በማርያም። ኧረ በእናትሽ በእናትሽ በማርያም ስሙት ስሙት በማርያም ውይ በማርያም ልቀቂኝ።
ምን ችግር አለ? እኔ እየበላሁ አንዴ ጭቃ ነው። ምን ችግር አለ?
ኧረ እዛው በጸበልሽ።
እኛ እኮ ድሮ ልጆች ሆነን ጭቃ እንበላ ነበር።
ጤነኛ አትሆኝም እሱን በልተሽ።
ልጆች ሆነን እኮ ጭቃ እንበላ ነበር።
ኧረ ቀስ እያልሽ እንዴ። በማርያም በማርያም።
ለዛም ያኘኩትን የማበላ
ወይ በቃ አልፈልግም፣ አትንኪኝ። በቃ አልፈልግም።
የእንስሳ ኮፒ ነው። እውነት። እውነት እውነት እኔ አቅም ነው።
በማርያም ወይ ተይኝ በእናትሽ።
እና ና ላሳይ፣ ማርያምን ና ልንገርህ።
ምንድን ነው?
ና ወደዚህ ይሄ።
እሺ ይኸው።
ምን ምን አለ?
እስኪ ተይኝ።
የእንስሳ ካካ ፑፒ እኮ ነው ይሄ። ወይኔ እንዴት እንደሚጣፍጥ እንደሚጣፍጥ! ልብሴ ላይ እንዳትጠርግ፣ እመቤቴን እመታለሁ እመታለሁ። ወይኔ ወይኔ ወይኔ! አንተ አትጥረግብኝ ማርያምን፣ እራስህ ልብሴን ታቆሽሻለህ እንዴ?
ምን አገባኝ እኔ የምጠርጊው?
ጭቃ ጭቃ ልታስብለኝ ነው እንዴ ሰው ፊት?
አጋጨሽኝ። አርፈሽ አትቀመጪም? ውይ በማርያም በማርያም በማርያም! ውይ ድሌ! አንቺ ላስመሰለኝ ልቀቂኝ።
ወይኔ እናቴ! ውይ በማርያም አንተ እረፍ፣ ልብሴን ታቆሽሻለህ። እግዚአብሔር!
ፀጉርሽ ላይ ደግሞ።
ጭቃውን ፀጉሬ ላይ ትቀባለህ እንዴ? ስርዓትን ያዝሽ። እኔ አፍን አንድ የማስነካው።
አንቺን።
እመቤቴ እና ልንገርህ ቆይ፣ እመቤቴ እና ልንገርህ ቆይ፣ እመቤቴ ማርያም ብያለሁ፣ አላጎርስህም። ግን ምን መስሎሃል?
ኧረ እኔ እንጃ ጭቃ ነው እንዴ? ኧረ የሆነ ነገር ነው። በስመ አብ ወመንፈስ ቅዱስ።
ምን ይመስላል?
ምን አውቃለሁ።
መልኩን ይኸው። እሺ።
ኧረ የካካ ነገር ነው።
የምን?
የበግ ምናምን የበሬ።
አውቄ ነው ግን prank ነው። ማርያምን እንዴት አንተ ስታስበው ጭቃ ምናምን እበላለሁ እንዴ? እኔ እዛ ጋር ካሜራ አለ። ማርያምን ይላል።
እስኪ ልቅመሰው ጭቃ ካልሆነ።
ይኸው ይሄ ማለት ኑግ ነው። እሺ።
ደግሞ ጣዕም የለውም።
ሂድ እስኪ አምጣ፣ ሂድ አምጣ። እንትን ካሜራ እዛ ጋር አለ። እንትኑን አንሳው፣ እዛ አጠገቡ ያለው። ወይኔ እንዴት እንዳሳከኝ ግን ማርያምን፣ እንዴት እንዳሳከኝ ያብነት idea ማርያም ተንፈራፈረ እኮ መሬት ላይ። ይሄ ኑግ ይባላል እና ወደ አማራ ክልል ስትሄድ፣ ወደ ጎጃም ምናምን ስትሄድ ጣዕሙ እንዴት ነው?
ስኳር ነገር ደግሞ አለ፣ ይጣፍጣል፣ ይጥማል። ስኳር ምናምን።
ግን እስኪ ምን መስሎ ነበር? እስኪ ትክክለኛ ስሜትን ነገራቸው።
ኧረ የሆነ የበሬ ምናምን ፑፒ ነው።
የበሬ ፑፒ ነው የሚመስለው ብለዋል። እና
ከምን ነው የሚሰራው?
ይሄ ኑግ የሚባለውን ታውቀዋለህ? ኑግ ታውቃለህ አይደል?
በስም።
እንዴ ለምን እዚህ ሲለቀም ምናምን አይታጠቅም?
ይለቀም እንዴ ደግሞ ይሄ ነው ተለቅሞ እንዲህ ቢሆን።
ኑጉ ይለቀምና ማለት ነው። I don't know እንጃ ኑግ ተገዝቶ ይወቅ አይወቅ አላውቅም። አልተከቶለት ኑግ ማለት የሆነ ጥቁር ጥቁር ነገር ነው፣ ተልባ የሚመስል ሆኖ ጥቁር ነው። ከዛ እሱ ይወቀጥና ከሱ ዘይት ይሰራል። ታውቃለህ? የኑግ ዘይት ምናምን ይባላል። እና ዘይትም ስለሚሰራ ይሄ አየሁ እንዳለ ቅባት ነው። ይሄ ከቆሎ ጋር ነው የሚበላው እና ጉንፋን ለያዘው ሰው ደግሞ በነጭ ሽንኩርት ምናምን ተፈልቶ ይጠጣል። ስለዚህ ጥቅሙ ያ ነው። ወደድከዋ? እና እስኪ የተሰማህን ስሜት ንገራቸው።
አስቡት እስኪ አንድ ሰው ጭቃ ሲበላ የሆነ ካካ ነገር ሲበላ ሰው ነው አበደች እንዴ ያልኩት ማርያምን።
በጣም ደንቆታል። ማለት እኔ በጣም በትንሽ ነገር እንደምጸየፍ ያውቃል፣ ግን ግራ ገብቶታል። ምንድን ነው የምበየው? ምንድን ነው የሆነ ነገር በቃ ሲያዩ ደግሞ ይሄ ስታዩት ብዙ አያምርም እና ለዛ እንደዛ ብሏል። እንግዲህ ተገኝቷል፣ ግን አልተገኘሁም።
አምኛለሁ።
ተገኝቷል። Thank you። ተገኝቷል ማለት ነው። እኔም ባለፈው አሞኝ እንደዛ እንዳሰቃየኝ እኔም አሰቃየሁት ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ share፣ like እያደረጋችሁ ለሌሎች እንዲደርስልን አድርጎ። አመሰግናለን። Bye bye።